ሁሉ አዲስ።
ሁሉ አዲስ በቀጥታ ቴዲ አፍሮን ወደ ተመለከተውና የቴዲ አፍሮ የአልበም release እገዳን ምክንያት በማድረግ የወጡ ከሁለቱም ወገኖች የወጡ መረጃዎችን የምንመለከትበትን ጉዳይ በቀጥታ እሱን እናስደምጣችሁና የፕሮግራማችን ፍጻሜ ይሁን። ስዩሜ፣ አንተ ጋር ነው ያለው።
አዎ፣ እሺ፣ እንግዲህ ወደ ጆርኮችም ደውለን ያለውን ነገር አረጋግጠናል። ምክንያቱም ሙሉ ለሙሉ ይሄንን ኃላፊነት ወስዶ ፕሮግራሙን ያዘጋጁት በ event ደረጃ እነሱ ስለነበሩ ማለት ነው። ትብብሮች ቢኖሩ ግን ዋነኛውን ነገር ከሂልተን ሆቴል ጋር ተፈራርመው የነበረው እነሱ ነበሩ። ነገሩ ምንድነው ስል እነሱ ጋር ደውለናል። ከዛ በፊት ግን የቁም ነገር መጽሔት ከአካባቢው ፖሊስ ጣቢያ ወይም ደግሞ ከቂርቆስ ክፍለ ከተማ ፖሊስ ጣቢያ ጋር ቆይታ አድርጎ ነበረ። በዚህ መሰረትም በእሁድ ዕለት ሊካሄድ ተይዞለት የነበረው እንግዲህ ፕሮግራም የቴዲ አፍሮ የሲዲ ምረቃ ፕሮግራም ሊካሄድ ያልቻለው በአዘጋጁ ጆርካ ኢቨንት በኩል መቅረብ የነበረበት የእውቅና ወይም ደግሞ ፍቃድ ወረቀት ባለመቅረቡ እንደሆነ የቂርቆስ ክፍለ ከተማ መምሪያ ኃላፊ ምክትል ኮሚሽነር ሽመልስ ሽፈራው ነግረውኛል ብሎ ዘግቧል በይፋዊ ፔጁ ላይ፣ ድረገጹም መጽሔቱ ማለት ነው። ባለፈው ሐሙስ ጠዋት ፖሊስ ባለፈው ሳምንት ማለት ነው ድጋፍ የሚጠይቅ ደብዳቤ የጆርካ ኢቨንት ሰዎች ይዘው መምጣታቸውን የጠቀሱት ኃላፊው ከፕሮግራሙ ይዘትና ትኩረት አንጻር ግን የእውቅና ወረቀቱ ከአዲስ አበባ ከንቲባ ጽሕፈት ቤት እንዲያመጡ ቢነገራቸውም ለሲዲ ምርቃት ግን ፍቃድ አያስፈልግም በሚል ጆርካዎች መናገራቸውንና በዛ አቋማቸው ጸንተዋል ነው የሚለው። በተለይ ኃላፊውንም ካገኙ በኋላ ከስብሰባ ከወጡ በኋላ ማለት ነው ከእሳቸው ጋር ከ6 ሰዓት እስከ 8 ሰዓት ድረስ ለ2 ሰዓታት የቆየ ውይይት አድርገው ስምምነት ላይ አለመድረሳቸውን በተለይ የፖሊስ ኃይል እንዲመደብላቸው ነበር። ፖሊስ ኃይል የምንመድብላችሁ ወረቀቱን አምጡ የተባሉትን ማለት ነው ሲያሟሉ መሆኑ ነው የተነገረው። በተለይ ለሲዲ ምረቃ ፈቃድ የሚያስጠይቅ ሕግ ስለመኖሩ ተጠይቆ ነበር ኃላፊው። እሳቸው ምንድን ነው ያሉት? ለማንኛውም የሙዚቃ ዝግጅትና ቁጥራቸው ከ1000 በላይ ሰዎች የሚገኙበት ፕሮግራም ለማካሄድ ፈቃድ እንደሚያስፈልግ ጠቅሰዋል። ይህንን ጆርካ ኢቨንት ከዚህ ቀደም ኮንሰርት አዘጋጅቶ ስለሚያውቅ በደንብ ያውቀዋል። እንደው በወቅቱ ጉዳዩን ላለማሟላት ስለፈለጉ ነው እንጂ ብለው ወደ ጆርካ ጋር ጉዳዩን አስመርተውት ነበረ። እኛም ደግሞ ይሄን ጉዳይ ይዘን ወደ ጆርካ ኢቨንት የሚመለከታቸው ኃላፊዎች ጋር ደውለናል፣ አግኝተናቸው ጠይቀናል። እነሱ እንደሚሉት 680 ሺህ ብር አካባቢ ከፍለው ከሂልተን ሆቴል ጋር ውል ተፈራርመዋል እና የሚቀርበው ሰው ደግሞ በአንዳንድ የማህበራዊ ሚዲያዎች ላይ እየተባለ እንደሚገኘው በርካታ ቁጥር ሳይሆን 900 ሰው ብቻ፣ 900 ሰው ደግሞ ቴዲ አፍሮን ጨምሮ ማለት ነው። ቴዲ አፍሮን ፕሮግራም ዋነኛ performer ኡን ወይም ደግሞ አቅራቢውን ቴዲ አፍሮን ጨምሮና እንደዚሁ የሲዲውን ባለቤት ማለት ነው።
የሲዲውን ባለቤት
የዕለቱን እንግዲህ አጋፋሪ ነው የምንለው እሱን ጨምሮ 900 ሰዎችን፣ 100ዎቹ እንዲያውም ከ900ዎቹ ውስጥ 100ዎቹ የሙዚቃ crew ና ሌሎች አስተባባሪዎች እንደነበሩ ነው የተናገሩት። ስለዚህ ቁጥሩ 1000 ስላልሆነ 900 በታች ነው። ከዛ ውጭ ደግሞ ከዚህ ቀደም 9 የሚሆኑ ፕሮግራሞችን አዘጋጅተናል፣ ተመሳሳይ አይነት ጭምር ያላቸውን። ለምሳሌ በዛን ጊዜያቶች ምንም የተጠየቅነው ነገር ከዚህ ጋር በተገናኘ አልነበረም ብለው ነው የተናገሩት። ለምሳሌ የማዲንጎ አፈወርቅ የአልበም release፣ የልጅ ሚካኤል የአልበም release፣ የጃኖ ባንድ ፕሮግራሞች ማማስኪን ያቀረቡት፣ እንደዚሁም ሃርመኒ ሆቴል ላይም እንደዚሁ የ Valentine Day ፕሮግራሞች ከ2000 ሰው በላይ የሚገኝበት ፕሮግራም፣ እንደዚሁም ሂልተን ሆቴልን የራሱን የቴዎድሮስ ካሳሁን ወይም የቴዲ አፍሮን ጥቁር ሰው አልበምን ማለት ነው ራሳቸው አዘጋጅተውት እንደነበር የአልበም ምርቃቱን። እዛኔ እንኳን እንዲህ ተብለን አልነበረም 2000 ሰው የተገኘበትን ፕሮግራም እና ይሄ ከአቅም በላይ የሆነ ነገር ነው። እንዲያውም እኛ ለማስተካከል እስከ ጠዋቱ እስከ እሁድ 4 ሰዓት ድረስ ሙከራ አድርገን ነበረ። ነገር ግን ከአቅም በላይ መሆኑን የሂልተን ሆቴል ባለቤት የስራ አስኪያጅ ከአቅሜ በላይ ነው አለን። እኛም ከምንችለው አቅም በላይ በመሆኑ ነው ፕሮግራሙ ሊካሄድ ያልቻለው ብለው ነው እንግዲህ ለሁሉ አዲስ የጆርካ ኢቨንት ሰዎች የተናገሩት ማለት ነው።
መልካም፣